ሰላም ሰላም፣ ጤና ይስጥልን። ዳውድ እባላለሁ ከኢትዮ ፕሮግራሚንግ። Please subscribe አድርጉ። ይህን ቪዲዮ እያያችሁ ያላችሁ ሰዎች subscribe አድርጉ፣ like አድርጉ፣ share አድርጉ እንላለን። ኢትዮ ፕሮግራሚንግ የምትል page create አድርገናል። Facebook page like አድርጉልን እንላለን። አሁን የምናየው finally block የምትል አለች። Finally ነች። Finally የምትለው block ነች። Finally block keyword ነው። Finally የሚላለው ከዛ block። ይሄ ነገር መቼ ነው የሚከሰተው? Irrespective of the condition ማለት ነው። እዚህ ጋር exception create ተደረገም አልተደረገ፣ እዚህ ጋር problem ኖረም አልኖረ ሁልጊዜ finally run ያደርጋል። Finally ካለ catch ን መተው ይቻላል። Catch ሳይኖር finally ን ብቻ መጠቀም እንችላለን። የ finally ጥቅም እናያለን። ለምንድን ነው የምናደርገው ምናምን የሚለውን ነገር እናያለን ማለት ነው። ለማንኛውም ይሄ ነገር finally ኖረም አልኖረ ይሰራል የሚለውን ሀሳብ ነው የምናስተላልፈው። እቺ ፕሮግራም በጣም ትጠቅማለች understand ለማድረግ፣ how it flows የሚለውን ነገር understand ለማድረግ ይጠቅማል። እስኪ understand እናድርገው በቻልነው መጠን። እዚህ ጋር every Java program starts execution at method main ነው። ስለዚህ line number 3 ላይ ነው። Try ውስጥ ገባንና ይችን method call አደረግናት። ይችን method call ስናደርግ ከ line number 7 call ወደ ተደረገበት line number 18 ላይ ይመጣል። እቺ ነገር ባህሪዋ ካያቿት exception ን throw ያደርጋል። ነገር ግን checked exception አይደለም የሚለውን ከወዲሁ እንውሰድ። ምክንያቱም input output exception ነው checked exception እስካሁን ባየነው ማለት ነው። ስለዚህ መተውም አለመተውም እንችላለን የሚለውን ሀሳብ እንውሰድ። ስለዚህ ለማንኛውም ይሄ ነገር throw ሊያደርግም ላያደርግም ይችላል እያልን ነው። Try አልን እንደገና እዚህ ውስጥ ገብተን ይመጣል system method throw exception። ስለዚህ በቅድሚያ display የሚሆነው ይሄ ነው። Method throw exception የሚል display ይሆናል ማለት ነው። ከዛ እቺን እስኪ ዝም ብለን ለማወቅ ያህል ለጠቅላላ እውቀት የት ጋር እንደምናደርገው I don't know። እሺ anyways እዚህ ጋር display ያደርጋል። ዝም ብለን ቁጥር አንድ ቁጥር እንጻፍበት። በአንደኛ ደረጃ display የሚሆነው ይሄ ነው። ምክንያቱም እንዳያችሁት ይሄ call ተደረገ። Call ሲደረግ በቀጥታ ከ line number 7 ወደ line number 18 መጣ። 19፣ 20 already እቺ display ሆነች ማለት ነው። ከዛ አዲስ object create ያደርጋል። ይሄ ነገር በጣም simple ተራ ነገር ነው፣ ግራ እንዳንጋባ። እቺ constructor ነች። Constructor new ብለን constructor፣ እንደዚህ constructor create ማድረግ ይቻላል ማለት ምን ችግር አለ? Object create አድርገናል ነው ባጭሩ። Object create አድርገናል። ምን አይነት object የሚለው exception ነው። Exception ነው ማለት ከዚህ ጋር ተመሳሳይ ነው አንደኛ፣ ሁለተኛ unchecked exception ነው ማለት ነው። ስለዚህ create አድርገናል። Create አደረግን ማለት ምን ማለት መሰላችሁ? ይሄ ነገር ዝም ብሎ generate ሆነ እንጂ error generate አደረገ ምንም ስህተት ባይኖርም simply generate ማድረግ customize ማድረግ እንደምንችል ነው እዚህ ጋር የሚያሳየን። እንዲህ ከሆነ generate አድርግ exception ብለን ማለት እንችላለን። ስለዚህ ይሄ ነገር generate አደረገ exception፣ problem create ተደርጓል አልተደረገም፣ ግን object create አድርጓል። ዞሮ ዞሮ object create አድርጓል። የ exception object create ስላደረገ ስለዚህ ችግር አለ ማለት ነው። ችግሩ ይኑርም አይኑር artificial ነው፣ እዚህ ጋር virtual ነው፣ ዝም ብለን ለማሳየት ያህል ነው። ስለዚህ ችግር ስለተፈጠረ ከዚህኛው line ዘሎ ወዴት ነው የሚሄደው? ወደ catch ነው የሚሄደው። ለምን ወደዚህኛው catch ሄደ ካላችሁኝ exception ስለሆነ type ኡ ተመሳሳይ ነው ከዚህ ወደዚህ። ስለዚህ ከ line number 23 ወደዚህኛው ነው የሚመጣው። እዚህ ጋር የሆነ ስራ ቢኖር display ያደርገዋል። እዚሽ ጋር አሁን ለምሳሌ simply እስኪ ይችን ነገር እዚሽ ጋር እናስቀምጣት። እዚሽ ጋር ይሄ ነገር display ያደርገዋል አያደርገውም? Why? Because ይሄኛው ወደ ታችኛው ስለሄደ ማለት ነው። እዚህ ጋር አንደኛ ምን እያለ ነው? አንኤብል ቱ ሪች ዘ ኮድ ይላል። Simply ከዚህ በኋላ ያለው ምንም ኮድ መጻፍ የለብንም ነው የሚለን። ስለዚህ new exception create አደረግን። ከዚህ በኋላ ምንም ነገር ቢኖር አይደርስም፣ reach አያደርግም የሚለውን ሀሳብ ነው። ስለዚህ ከ line number 23 ወደዚህኛው ይመጣና ምን display ያደርጋል? እቺን display ያደርጋል። በቅድሚያ እቺ ERR error ለማለት ነው። Standard error stream object፣ standard output object እንደምንለው standard error stream object ነው የሚባለው። ስለዚህ እቺ error ኦችን display፣ error message ኦች፣ exception ከ exception የሚመጡ error message ኦች display ማድረግ ነው አላማው። ስለዚህ እቺ display ትሆናለች። ሁለት እንበል ሁለተኛ። ከዛ throw exception ማለት throw ማንን exception፣ exception ማለት የትኛው ነው? ይሄ ማለት ይሄ ከየት ነው የመጣው? Catch ከማን ነው ያገኘው? ከ try ነው ያገኘው። Try ምን አይነት ነው exception ኑ? Exception ነው። ስለዚህ ይቺኛዋን ነው የወረወረው በድጋሚ። ይቺ throw ሲል throw exception ማለት rethrow አደረገ ነው። የነበረውን throw የተደረገውን ራሱ ድጋሚ ወረወረ። Create አድርገዋል new ብለዋል። እዚህ ጋር አላለም ማለት አይችልም፣ ይችላል። ግን ራሱን የመጣውን ነው display ያደረገው ማለት ነው። እዚህ ጋር message የለም፣ ምንም display የሚሆን message የለም ማለት ነው። ስለዚህ እዚህ ጋር ደረስን። ከዛ ይሄን ከጨረሰ በኋላ በድጋሚ እቺ display ትሆናለች። Finally irrespective of the condition እዚህ ጋር catch ኖረ error ምናምን exception ቢኖርም ባይኖርም simply ይሄ ሁል ጊዜ display ይሆናል ማለት ነው። ስለዚህ finally executed in throw exception የሚለው ሶስተኛ ነው display የሚሆነው ማለት ነው። ከዛ ይሄ method ኡ አበቃ አይደል? እዚህ ጋር ያበቃል። እዚህ ጋር ሲያበቃ line number 39 ነው። Method ኡ call ወደ ተደረገበት ይሄዳል። Method ኡ call ወደ ተደረገበት ሲሄድ be careful፣ ይሄ ነገር throw አርጓል። ምን exception? ምን አይነት exception throw አርጓል? እቺ የ exception class ኡ exception class የሆነ አንድ እዚህ ጋር create አድርጓል። እንዳያችሁት ይሄንን ልኳል። ስለዚህ ይሄን call የሚያደርገው አካል exception አለበት ማለት ነው። በቀጥታ try ውስጥ አስገብቶ ወደ catch ነው የሚሄደው። እቺ exception ስላለው እቺን run ያደርጋታል? አያደርጋትም። ለምን? ይሄኛው exception አለው፣ problem ተፈጥሯል እዚህኛው ጋር call ስለዚህ ወደዚህ አይመጣም። በቀጥታ የሚሄደው የትኛው ጋር ነው ስንል እዚህ ጋር ነው የሚመጣው። እዚህ ጋር ይመጣና exception ይላል። Exception እዚህ ጋር ያው አንድ ነው ከላይ ከታች የተላከው። በነገራችን ላይ ይሄ exception ተረማምዶ ተረማምዶ ይቺ ነች፣ እቺ create የተደረገችው ነች። እዚህ ጋር ደረሰ። ስለዚህ exception handled ይላል። I think this one is fifth መሰለኝ፣ fourth፣ third፣ finally third ነው። እሺ fourth ማለት ነው። ስለዚህ አራተኛ display የሚሆነው ይሄ ነው። ከዛስ በኋላ do not throw exception ን call አደረግን። እስኪ እስከ አራት ያየነውን አይተናል። አንድ ጊዜ ድጋሚ እዚህ ጋር ላሳያችሁ። Throw exception throw ማን ነው sorry፣ throw exception ን call አደረግነው try ውስጥ። እዚህ ጋር ስህተት ካለ ወደዚህ ይሄዳል ብያችኋለሁ። ግን እዚህ ይሄ ራሱ ቤርሙዳ ሆነ። እዛ ውስጥ run የምናደርገው ነገር ብዙ አለ፣ አልወጣንም ማለት ነው። Bracket ውስጥ ገባን በ maths ኡ ማለት ነው። ስለዚህ ከ line number 7 ወደ line number 18 ሄድን። Try አልን system method one አንደኛ display ይሆናል ይሄ። ከዛ object create አደረገ። Display አልሆነም፣ simply object create ተደረገ። የ exception object create ተደረገ። Constructor ነው ይሄ ነገር። Object create ተደረገ። Create ተደርጎ ይሄ throw ተደረገ። Throw የሚደረገው ለማን ነው? Throw exception ን call ለሚያደርገው አካል ማን ነው? ለምሳሌ main method ማለት ነው። ስለዚህ throw ይደረግለታል። Already throw ይደረግለታል። ምንም እንትን የለውም። Throw new exception ይላል። ከዛ catch ይላል። Exception catch ማንን ነው የሚይዘው? ይሄ የተፈጠረውን exception catch ያደርጋል። በ exception አማካኝነት display ማድረግ ከፈለገ እዚህ ጋር exception ብሎ display ማድረግ ይችላል፣ የመጣውን ማለት ነው። Throw exception ሲል ማንን ነው throw የሚያደርገው? ከ try የመጣውን ይቺ የተፈጠረችውን exception throw ያደርጋታል ማለት ነው። ከዛ አለቀ። Finally ላይ እቺን ዝም ብሎ display ያደርጋል ማለት ነው። ይሄ እንዳለቀ በድጋሚ የሚመለሰው call ወደ ተደረገበት ማን method ይችኛዋ throw exception የምትለዋ call ወደ ተደረገበት ስትሄድ exception አለው። ስለዚህ ቀጥ ይላል። እዚህ ጋር ወደ የት ነው የሚመጣው? ወደዚህኛው ነው የሚመጣው። ምክንያቱም ይሄኛው method error throw exception throw ስላደረገለት ማለት ነው። ስለዚህ እዚህ ጋር ይመጣና እዚህ ጋር error exception handled in main ይላል። በዚህ way ነው understand ማድረግ ያለብን። Run እናርግና ወደዚህኛው እንሄዳለን ማለት ነው። እስኪ run እናድርገው። Finally block one right click run okay ስንል ዝም ብለን እስኪ ከላይ ጀምሮ እንየው። ይኸውና አንድ ምትል መኖር አለባት። እሺ እዚሽ ጋር ስንት ነው display ያደረገው? Method main throw exception፣ throw exception try system.out.1 main። ይሄ ነገር I think ስህተት ካልሆነ በቀር እዚህ ጋር ነው method one throw exception የሚለው መጨረሻ ላይ ነው ያወጣው። እስኪ እንየው ነው ወይስ አይደለም? በቀጥታ ስናየው የመጀመሪያው የሚመጣው በሱ አካሄድ የመጀመሪያው የሚመጣው two ነው የሚለው። Two ማለት የት ጋር ነው ያለው ብለን ስንል system.out two በፍጹም ሊሆን አይችልም። ይሄኛው ነው የሚሆነው። ስለዚህ እቺ Eclipse አንዳንዴ ስለምትቃዥብኝ ነው። እችኑ ፕሮግራም በትንሽ አንዴ ትጠብቁኛላችሁ። Pause አድርጌ ማን ነው በ command prompt run አደርጋታለሁ ማለት ነው። እሺ command prompt ከፍቻለሁ። እንደምታዩት d ብዬ colon ላድርግ እዚች ላይ d ወደ D እንዲሄድልኝ colon፣ አንዳንዴ ሲዲ ምናምን ስትሉ ወደ D ላይሄድላችሁ ይችላል። D ብላችሁ colon ብታደርጉ መልካም ነው። ከዛ በኋላ ሲዲ እናርግና ኮፒ አድርጌዋለሁ location ኑ ፋይሉ ያለበት። ለምሳሌ ይኸውና ፋይሉ፣ I think ይሄን አውርተናል። እዚች ጋር source እቺን ነገር ኮፒ ማድረግ ነው ያለብኝ ፋይሉ ያለበት። ስለዚህ እቺን paste አድርጋታለሁ። ሲዲ ያረኩት አሁን ፋይሉን ማግኘት ይችላል ማለት ነው። ስለዚህ javac ብዬ የፋይሉን ስም ነው የምጽፈው። የ Java ፋይሉ ስም using exceptions ነው የሚለው ማለት ነው። Using exceptions ልበል፣ exceptions እሺ .java ልበል፣ run ላድርገው። Execute ማን ነው? Compile ነው። Javac ነው የምንለው፣ compile ነው። ስለዚህ ከዚህ በኋላ Java እንልና using exceptions እንበል። Exceptions ብቻ፣ .java አያስፈልገንም። Run ስናደርግ ይኸውና እንዳያችሁት እዛ ላይ ይቃዣል ብያቸዋለሁ። ስለዚህ ትክክለኛ way one method throw configuration, sorry፣ የመጀመሪያ display የሚሆነው ይሄ ነው። እዚህ ጋር እንዳያችሁት one method throw exception የሚለው ነው በቅድሚያ display የሚሆነው። ከዚህ በኋላ ሁለት፣ ሶስት፣ አራት እያለ ሄዷል። ስለዚህ ይህን በደንብ ስላሳየኋችሁ በዚህ way አንዳንዴ ትንሽ ሊያስቸግረን ይችላል Eclipse ላይ ስንሰራ። ስለዚህ ይሄ maybe በእኔ የ configuration ችግር ሊሆን ይችላል። Please የ IDE ው ችግር ነው ብለን እንዳንወስደው ነው። ስለዚህ ለማንኛውም on and off እየሆንን ወደዛ ወደዚህ እያልን ልናሳይ እንችላለን ማለት ነው። ስለዚህ ይሄ flow ይሄን ይመስላል። ከዛ እቺን አራተኛዋን display ካደረገ በኋላ ምንድን ነው የሚሆነው? Do not throw exception የሚል አንድ method call አደረገ። ስለዚህ እቺኛዋ call የተደረገችው ከ line number 15 call ወደ ተደረገበት method እንሄዳለን። እቺ ነች 42 ላይ try አለ፣ try አለ። ከዛ system method do not ምናምን display፣ simple display ነው። ስለዚህ ይሄ አምስተኛ ነው ማለት ነው። Display ነው ከዛ በኋላ የሚመጣ ስለሆነ catch exception አለ። ምንም ነገር የለውም። Exception እዚህ ጋር catch ተደርጓል። ምንም ነገር የለም። እዚህ ጋር catch ስላለ፣ exception እዚህ ጋር ስላለ የሆነ ነገር display ይሆናል ማለት ነው አይደለም። ምንም ነገር የለውም። Exception ምናምን ምንም catch የተደረገ ነገር ስለሌለ ባዶ ነው፣ በረኛው የያዘው ነገር የለም የሚለውን ነው። Finally የምትለዋ ግን irrespective of ይሄኛው ምንም ይሁን ምን display ያደርጋል። አሁን በአምስተኛ በአምስት ከዛ ስድስተኛ ደረጃ እቺ display ትሆናል። Finally execute ምናምን የሚል display ይሆናል። ከዛ አለቀ። መጨረሻ method ኡ ላይ ሰባተኛ display ይሆናል ማለት ነው። ከዛ እቺ display ከሆነች በኋላ መጨረሻ ላይ do not throw የምትለዋ method የታለች? እቻትናች ማለት ነው። ከዛ ይሄ do not throw, sorry, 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 where is the method? ይኸውና do not throw የምትለዋለች። እቺ ከተሰራች በኋላ ምንም ነገር የለም ማለት ነው። አበቃ። ስለዚህ every Java program starts execution at method main የሚለው እዚህ ላይ ጀመርን፣ እዚህ ላይ አበቃን ማለት ነው። ይሄን ጠርተን ተመልሶ መጣ፣ ይኸው ይሄን ጠርተን ተመልሶ መጣ፣ ይኸው በዚህ way ነው የምናደርገው። ስለዚህ run እናድርገው፣ save ላድርገውና እዛው ላይ run ላድርገው እዚህ ጋር የተሳሳተ ነገር እንዳይሰጠን ይሄኛው። ስለዚህ using javac አልን። Compile, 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 compile። እሺ፣ ከዛ run እናድርገው። በቁጥሩ መሰረት እንዳያችሁት አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት ማለት ነው። በዚህ way understand ማድረግ አለብን የሚለውን መልእክት ነው የማስተላልፈው። Theoretical background አለው block የሚለው release ሲያደርግ ምናምን የሚል አለ። በጣም smart የሆነ ሀሳብ ነው። Please የሚቀጥለው lecture ላይ በደንብ እናየዋለን። አብራችሁን ሁኑ እንላለን። Bye bye።